በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ገድለ ቅድስት አርሴማ ክፍል 18። ቡርክት ቅድስት አርሴማም መለሰችለት፣ በጌታዬ ላይ የስድብ ቃል ከምሰማ ልገድልህ በወደድኩ ነበር፣ ወይም ሞት በተሻለኝ ነበር። አሁንም ብትወድ መገደሌን አፋጥን አለችው። ንጉሡም እኔ ግን ወደ እኔ ብትመለሽ እታገስሻለሁ፣ በዚህም በመንግሥቴ አዳራሽ በፍጹም ደስታ እንቀመጥ ዘንድ እወዳለሁ አላት። ቅድስት አርሴማ ግን ርኩስን የዳሰሰ ርኩስ ነው፣ ንጹሕን የዳሰሰ ግን ንጹሕ ይሆናል። አንተ ግን እንደ ርኩስ ውሻ ትመስለኛለህ አለችው። ንጉሡም መለሰ፣ መጻሕፍቶቻችሁ እኛን ኃያላንና ብርቱዎች ወንዶችን ትሰድቡ ዘንድ እንደዚህ ያዛሉን? አላት። በአካል ያነሳችሁ እናንተ ሴቶች ስትሆኑ በቤት ውስጥ እንዳሉ ውሾች ወይንም ከታጠቡ በኋላ ወደ ጭቃ እንደሚመለሱ እሪያዎች አደረጋችሁን። እኔንም በሰው ልጆች ዘንድ እንደ ተናቀና እንደ ረከሰ ውሻ አደረግሽኝ አላት። ቡርክት ቅድስት አርሴማም መለሰችለት፣ ከአንተ ይልቅ ውሻ ፈጽሞ ይሻላል። እርሱ ጌታውን ያውቃልና የሚወደውንም ይወዳል፣ የሚጠላውንም ይጠላል። ያሳደገውን ያውቃል፣ ይሰግድለታል፣ የእግሩንም ትቢያ ይልሳል። አንተ ግን የፈጠረህን ረሳኸው አለችው። ንጉሡም መለሰ፣ ቡርክት አርሴማን 3 ጊዜ 3 እጅ በላይ ስትሳደቢ እስከ መቼ ድረስ ትዕግስትን እታገስሻለሁ? መልክሽንና የፊትሽን ውበት ስለወደድኩ አንቺን ከመውደዴ ብዛትም መንግሥቴን እተውና ከአንቺ ጋር እከተልሽ ዘንድ እፈቅዳለሁ አላት። ቡርክት ቅድስት አርሴማም መለሰችለት፣ እኔ ግን የማይሻረውንና የማያልቀውን ኃላፊና ጠፊ ያይደለውን የመንግሥተ ሰማያትን መንገድ አገኝ ዘንድ ተስፋ አደርጋለሁ አለችው። ንጉሡም መለሰ፣ መጀመሪያ ሐዋርያት ስለምትያቸው ጴጥሮስና ጳውሎስ እነርሱ ምትሃተኞች ናቸው ብላቸው ሰደብሽኝ። ስለ ናዝሬቱ ኢየሱስና ስለ እናቱ ማርያምም ተቆጣሽኝ አላት። ቡርክት ቅድስት አርሴማም መለሰችለት፣ የምነግርህን ትሰማለህን? አለችው። መለሰም፣ ልቤን ደስ ካሰኘው እሰማሻለሁ፣ ያ ባይሆን ግን ፈጽሞ ቸል እልሻለሁ አላት። እርሷም የማታገኘውን አትፈልግ፣ የማትጨርሰውን አትጀምር፣ መጣላቱን የማትችለውን አትጣላ፣ ድል ማድረግ የማትችለውን አትከራከር፣ አፍህን ወደ ሰማይ አትክፈት፣ መዋኘት ወደማትችለው የባህር ጥልቅም አትግባ፣ መውጫና መሸሻ በሌለው በጥልቅ አዙሪት እንዳትሰጥም አለችው። እግዚአብሔር መሐሪና ይቅር ባይ ሥራው ፈጽሞ የሚያስደንቅ ነውና የሰው ሕሊና መናገርና መተርጎም ወይም የመላእክት አእምሮም ቢሆን የማይችለውን ክቡር ስሙን የሚሳደቡትን ይታገሳቸዋል። ስሙ ቅዱስና ብሩክ ለፍጥረት ሁሉ አዳኝ ነውና። ንጉሡም መለሰ፣ ቡርክት ቅድስት አርሴማን በእኔና በአማልክቶቼ ላይ አንቺ ስትሳደቢ በሁሉ ሥራ እኔ እንደታገስኩሽ አታውቂምን? እኔ ግን በእጄ እገድልሻለሁ፣ ሥጋሽንም በቤቴ ላሉ አውሬዎች እሰጣለሁ አላት። ቡርክት ቅድስት አርሴማም አንተ ሰነፍ ወይ ከአምላኬ እጅ የምታመልጥ ይመስልሃልን? አለችው። ንጉሡም መለሰ፣ ቡርክት ቅድስት አርሴማን እነሆ ደምሽ በእጄ ውስጥ ነው። ነገር ግን እኔ በተዋረደ ቃልና በሕሊና የዋህነት ስናገርሽ አንቺ ግን በላይ ትኮሪያለሽ አላት። ቡርክት ቅድስት አርሴማ ግን ንጉሡን ብትፈራስ የፈጠረህን አምላክ እግዚአብሔርን ፍራ፣ ያለ ድካምና ያለ መከራ ወደ መንግሥቱ መግባት አይቻልምና። ንጉሡም መለሰ፣ ቡርክት ቅድስት አርሴማን አንቺ ግን በየዋህነትሽና ባለማወቅሽ ይህ ትልቅ መከራ ከባድ እንደሆነ አይታወቅሽም። በምትገረፊ በምትጨነቂና በምትሰቃይ ጊዜ ነፍስሽ ሳትወጣ አንቺ በአካልና በዕድሜ ትንሽ ነሽና ዛሬ የማሳስብሽን ነገሬን ምንም አትጨነቂበትም አላት። ቡርክት ቅድስት አርሴማም መለሰችለት እንዲህም አለችው፣ እኔ ፈጽሞ ትልቅ ነኝና የእናታቸውን ጡት የሚጠቡ ሕፃናትም የሚጣፍጠውንና የሚመራውን ያውቃሉ። ሞትም ቢሆን ሕይወትም ቢሆን በምድር ያለሽ ሞት ግን ለሚታገሳት ሕይወት ናት። አንተ መከራን መራራ አደረግካት። በእኛ ዘንድ ግን ዳዊት እሾህ በወጋኝ ጊዜ ወደ ጉስቁልና ተመለስኩ፣ እግርንና ጣትንም እንደሚወጋና ፈጥኖም እንደሚወጣ እሾህ እንዳለው። ንጉሡም መለሰ ቡርክት ቅድስት አርሴማን እንዲህ አላት፣ እንደዚህ ያለ መከራንና ሐዘንን ብታውቂስ ኖሮ በዕረፍትና በሕይወት ፈንታ የሚደርስብሽን ብዙ ድካምና መከራ ባሰብሽና ልብ ባልሽ ነበር። ቡርክት ቅድስት አርሴማም እንዲህ አለችው፣ ለአንተ ግን መከራ እንደ ሕይወት ድካምም እንደ ዕረፍት ይመስልሃል። ዳግመኛም ቡርክት ቅድስት አርሴማን ተናገራት። ፊትሽ መልካም ነው፣ ነገርሽ ግን ጠማማና የከፋ ነው። አንቺ ግን አምላካቸውን እንዲከዱት በስቃይ በግርፋት በመከራ በብዙ ችግር እንደማስቸግራቸው በሕማምና በጭንቅ እንደማስጨንቃቸውና እንደምቀጣቸው ታውቂያለሽ። አንቺ ግን ኃይልና ብርታት እንዳለሽ ምትሃትሽን ሁሉ አወቅሁ። አባትና እናት፣ ወንድምና እህት ወይም ዘመድ ወዳጅ፣ ባልንጀራዎችና ወዳጆች እንዳሉሽ፣ አንቺ ግን ሁሉን ተውሽ፣ ዘመዶችሽንም ጣልሽ፣ ይህንንም ዓለም ናቅሽ፣ ችግረኛና ጦም አዳሪም ሆንሽ። በመጽሐፍትሽ ውስጥ በሕይወት ዘመኗ ሁሉ በመግባቷና በመውጣቷም ቢሆን ወንድ ሚስቱን አይተው ሴትም ባሏን አትተው ብሎ እያዘዘ አላት። ቡርክት ቅድስት አርሴማም መለሰችለት እንዲህም አለችው፣ አዎ በእውነት መጽሐፍ ይላል፣ ይህም ለሚወዱት ነው፣ ይህንንም ዓለም ለሚያፈቅሩት ነው። ዳግመኛም ወንዶች ወደ ሰው ሚስት አይሂዱ፣ ሴቶችም ወደ ሌላ ሰው አይሂዱ ብሏል። ዳግመኛም መድኃኒታችን ኢየሱስ ክርስቶስ ቃላቸውን አንድ ባደረጉ በአራቱ ቅዱሳን ወንጌላውያን ያለውን እነግርህ ዘንድ ስማኝ። አባትንና እናትን፣ ቤትንና ልጆችን ወይም ባልና ሚስትን፣ እርሻውን ሁሉ የወደደ አገልጋዬ አይሆንም ብሏል። ስለ ወንጌል የሞቱን መከራ ያልተቀበለ፣ አባትና እናቱን ሚስቱንና ልጆቹን ያልተወ ሊያገለግለኝ አይችልም። በመንግሥተ ሰማያትና በሚመጣው ዓለም ዋጋን አያገኝም። የሞቴን መስቀል የተቀበለ ግን ሕይወትን ይወርሳል። መስፈሪያና ልክ የሌለውን 7 እጅ እጥፍ ዋጋን ያገኛል። በተመረጡ ቅዱሳን አፍና በማይዋሽ ቃሉ ነግሮናል። ሁሉ በእጁ ነው፣ የሚሳነውም ነገር የለም፣ ሁሉ ይቻለዋልና። ልዕልናና ክብር፣ ግዛትና ምስጋና ለክብሩ ለምስጋናው ይገባል። ክብሩ ከእርሱ የተገኘ ነው፣ ምስጋናውም የራሱ ገንዘብ ነው። ዓለምን የያዘ እርሱ ነውና ዘውትር እስከ ዘላለም ድረስ አሜን። ቡርክት ቅድስት አርሴማም ንጉሡን ይህን ነገር ስትናገረው ቀራጮች፣ አራሾች፣ አሰሪዎች ወደ ንጉሡ መጡ። በአገራችን ጦርነት ሆነ አሉት። የመጣሪያ ሰዎች መጥተው ከብቶቻችንን ቀሙን፣ ደበደቡን። ያን ጊዜም ንጉሡ ታወከ፣ ልቡን አጣ። ወታደሮችንም እነሆ ይህች ምትሃተኛ ሴት ወደ አገራችን ከመጣች ጊዜ ጀምሮ አማልክቶቻችንን ሁሉ አጠፋች። የእሳቱ ነበልባል ማዕበልም አላደከማትም፣ ከጥፋትም ዳነች። የአውሬዎችንም ጥርስ አደከመች። ወደ ወንድ መቅረብንም ጠላች፣ ናቀች። ድል እያደረገችንና እየተከራከረችን እስከ ዛሬ ደረሰች። ይህች ሴት የምታስፈራና የምታስደነግጥ ናት። ወደ አገራችን ባልገባችና ባልመጣች በተሻለን ነበር። በእርሷና በእነዚህ ጎልማሳ ሰዎች አገራችን ታወከ፣ ቤተ መንግሥታችን ሁሉ፣ እኛም እስከ ሞት ደረስን። አሁንም በምትሃታቸው ብዛትና መራራ በሆነ መርዛቸው ይገድሏት ዘንድ የምትሃት ሥራን ጥበብን የሚያውቁ መተተኞችን አምጡልኝ አላቸው። ከዚህ በኋላም መተተኞች ቀርበው የየራሳቸውን መድኃኒት አዘጋጁ። ይገድሏት ያሳምሟትና ያጠፏት ዘንድ ከርቤ ዕጣንና የምድር እንጨት ፍሬ የሚያጤስ ነበር። የሚገድል መርዝን ለመስራት ስሮችን ቅጠሎችን የሚሰበስብ የሚቀመምም ነበር። በባሕርና በየብስ ያሉ አጋንንትን መናፍስትንም የሚጠራ ነበር። በገደሎች በወጣ ገቦችና በአየር ውስጥ ያሉትንም ምድርን ቆፍሮ ትቢያና አሰርን የሚያወጣና በምትሄድበት በእግሯ መረገጫ የሚያስቀምጥም ነበር። ስሟን በብራና በክታብ ጽፎ ወደ እሳትና ወደ ነፋስ የሚጨምርም ነበር። ለወፎች፣ ለአሞሮች፣ ለእንስሳና ለውሾችም የሚሰጥ ነበር። ይህም ሁሉ ከእግዚአብሔር ዘንድ ተገልጦላት የአጋንንትን ድካማቸውንና የመተተኞችን ሰዎች ስንፍናቸውን ታደንቅ ነበር። ይቆየን። ወስብሐት ለእግዚአብሔር።